የ23 ዓመት እንስት የሆነችው አሌክሳንድራ እንደተለመደው አይነት እርግዝና ላይ መሆኗን እያየች ባለችው መደበኛ ምልክት ራሷን ስለምትገመግም ለምርመራ ወደ ሐኪሞች ዘንድ ስትሄድ ሁሉም ነገር መልካም ይሆናል ብላ በማሰብ ነበር። ይሁን እንጂ የመረመሯት ሐኪሞች እንደሱ ያለ ጉዳይ በጭራሽ አይተው አያውቁም ነበርና የዚች ሴት አስገራሚ እርግዝና ጉዞ መጨረሻ ምን እንደሚመስል ለማየት የቅርብ ክትትል ለማድረግ ይወስናሉ። በመጨረሻ ግን ቤተሰብም ሆነ የሕክምና ባለሙያዎቹ ያልጠበቁት ከጥየሌላ ዓመታት አንዴና ከሚሊዮን ሴቶች መካከል በአንዷ ላይ ብቻ የሚከሰት የእርግዝና አይነት እንደሆነ ይረጋገጣል። ለመሆኑ ይህ በሐኪሞቹ የተረጋገጠው እንግዳ ነገር ምንድን ነው? ይህንን ክስተት እየነገርናችሁ ከእናንተው ከወድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን በየቀኑ የምንጭናችሁን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። አብራችሁን ቆዩ። የ23 ዓመት ወጣት ሴት የሆነችው አሌክሳንድራና ባለቤቷ አንቶኒዮ ከሀገረ ቼክ ሪፐብሊክ ዋና ከተማ ፕራግ የተወሰኑ ኪሎ ሜትሮች ርቀት ላይ በምትገኘውና በበረዶ በተሸፈነችው መካከለኛ ከተማ ውስጥ የሚኖሩ ጥንዶች ሲሆን አንድ ወንድ ልጅ ወልደው ጥቂት ዓመታት ከቆዩ በኋላ ቤተሰባቸውን ለማስፋት ስለፈለጉ አሌክሳንድሪያ ሁለተኛ ዙር ነፍሰ ጡር ሆና የመውለጃ ጊዜያቸውን እየተጠባበቁ ይገኛል። የእንስቷ የቀድሞ ልጇን አርግዛና አምጣ ስትወልድ ያካበተችው ትንሽም ቢሆን ልምድ ስላላት ምን እንደምትፈልግና ምን እንደሚጠብቃት በአብዛኛው ብታውቅም አንዳንዴ ግን ሁሉም እርግዝናዎች ተመሳሳይ ባለመሆናቸው የተወሰነ ስጋት መያዙ አልቀረም። በሂደቱ ጎን ለጎን ታዲያ ጥንዶቹ አዲስ አባል ለመቀበል ሲዘጋጁ እንደ ማንኛውም ባለትዳሮች ችግሮች ሊያጋጥሟቸው የሚችሉበት እድል ስላለ አስፈላጊውን ዝግጅት በማድረግና ተስፋ በመሰነቅ ክትትሉን በተገቢው ለማሳለጥ ወደ ሐኪም ቤት አዘውትረው በመሄድ ነቅተው ይጠባበቁ ጀመር። ከተወሰኑ መደበኛ የሆስፒታል ጉብኝቶች በኋላ ታዲያ ዶክተሩ አስገራሚ ዜና ይነግራቸዋል። ይኸውም መንታ እንደሚወልዱ በመሆኑ ከቀድሞ ልጃቸው ጋር በድምሩ 3 ልጆች ይኖራቸውና ቤተሰባቸው ይበልጡን ይሰፋል። ባለሙያዎቹ ምናልባትም በዚህ ብቻ ሳያበቃ ተጨማሪ መንታም የሚኖርበት እድል ሊከሰት እንደሚችል ሌላ አስደናቂ ዜና ስለነገሯቸው ልጆች ያለ ዕቅድ መምጣታቸው ሁኔታው ከባድ ስለሚሆን እነሱም ፈታኝ እንደሚሆን ሰግተዋል። በርካታ ወላጆች ሁለት ልጆችን መውለድ ከሁለት እጥፍ በላይ ፈተና ነው ሲሉ የሚደመጡበት አጋጣሚ እንዳለ ይታወቃል። ምክንያታቸው ደግሞ ከበርካታ ልጆች ጋር ሲኖር አዳዲስ ተግዳሮቶች ስለሚኖሩ፣ ለምሳሌ በልጆቻቸው መካከል የሚፈጠረው ከጨዋታ፣ የቅናት ባህሪና ሌሎች ፉክክሮች የተነሳ የሚፈጠረው ውዝግብ በተለይ ለወጣት ባልና ሚስት ከባድ እንደሆነ ይናገራል። አሌክሳንድራ በቀጣዮቹ የእርግዝና ጊዜዋ ሆዷ በጣም እየገፋና ትልቅ እየሆነ በመምጣቱ የሚጠበቅ ቢሆንም ጥንዶቹ ግን ከመንታም ልጆች በላይ ከሚጠበቀው በለጠ ፍጥነት ሆዷ እያደገ መሆኑን ማስተዋል አልቻሉም። ይህ ነገር ምናልባትም ጽንሷ በእጥፍ ሊጨምር እንደሚችል የሚጠበቅ በመሆኑ WebMD የተባለው የሕክምና ድረገጽ የሚገልጽ ሲሆን እንዲህ ያሉ ነፍሰ ጡሮች ወደ ሐኪም ቤት በመሄድ የሚያደርጉት ጉብኝት በእጥፍ ማሳደግ እንዳለባቸው ይመክራል። ከከባዱ እርግዝናዋ በተጨማሪም ህመሞችን እያስተናገደች የምትገኘው እንስት human chorionic gonadotropin hormone ወይም በምህጻረ ቃሉ HCGH የተባለው በፍጥነት በመጨመሩ እንደሆነ ያምናሉ። ይህንንም በእርግዝና ምርመራቸው ወቅት አሌክሳንድራ ላይ አግኝተው ነበርና ያም የእሷ ህመም ስሜት እጥፍ ማድረጉን ይናገራሉ። ከዚህ እርግዝና ጋር ያለው የማቅለሽለሽ ስሜት ከተመሳሳይ እርግዝናዎች ጋር ሲነጻጸር የመቀነስ አዝማሚያ ቢያሳይም ሰውነቷ እስኪረጋጋ ድረስ ማለትም ከ12 እስከ 14 ሳምንታት ውስጥ ይቆዩባታል። WebMD የተባለው ድረገጽ በተጨማሪም ቀደም ሲል የተጠቀሰው ሆርሞን የሚበዛባቸውና እድሜያቸው በ30 እና በ40ዎቹ ውስጥ የሚገኙ እንስቶች መንትዮቹን የመጸነስ ዕድላቸው ከፍተኛ መሆኑን ይዘግባል። በጥናቱ መሰረት አሌክሳንድራ የ23 ዓመት ልጅ ስለነበረች በዚህ ጊዜ መንታዎችን መውለድ ያልተለመደ ይመስል ነበር። ቀጣይ በተደረጉላት ምርመራዎች አሌክሳንድሪያ ሁለት ህጻናት ብቻ ሳይሆን ሶስት ጽንስ መያዟ የታወቀ ሲሆን ይህም ክብደቷን ከሚጠበቀው በላይ እንዳደረገው ሲነገር፣ እንዲህ አይነት ጥናቶችን የሚያስቀምጠው ድረገጽም ሴቶች በእርግዝና ወቅት የራሳቸው ክብደት ከ37 እስከ 54 ኪሎ ግራም መካከል መሆን እንደሚገባው ገልጾ በተለይ በተለይ ደግሞ በመንትዮች እርግዝና ወቅት ለዚህ ጉዳይ ልዩ ትኩረት መስጠት አስፈላጊ እንደሆነ ይመክራል። አሌክሳንድራ መንታ ልጆች እንዳረገዘች ባወቀች ጊዜ አንዲት ሴት በእርግዝና ወቅት በስኳር በሽታ፣ በወሊድ ጊዜ ደግሞ በደም ግፊት የመያዝ ዕድል አላት የሚለውን ስለምታውቅ እሷ ላይም ይህ ችግር በእጥፍ ሊጨምርባት እንደሚችል ስለምታስብ መንታዎችን ከመውለድ ጋር ተያይዞ ያለው አስቸጋሪ ጊዜ ጭንቀት ፈጥሮባት ቆይቷል። ከዚህ በተጨማሪም ጥንዶቹ ያሳሰባቸው ነገር አሌክሳንድሪያ ስትወልድ በሆስፒታል ውስጥ ብዙ ጊዜ እንዲኖራት ማድረጉና እንዲሁም ብዙ ልጆች ከወለዱ በኋላ እነሱን ለመንከባከብ የሚጠብቃቸው የማሳደጎች ጭንቀት ገብቷቸዋል። አሁንም WebMD ድረገጽ እንደዘገበው መንትዮቹን የሚያረግዙ እናቶች ብዙውን ጊዜ አንድ ልጅ ከሚያረግዙት ከአንድ ወር ቀደም ብሎ ምጥ ውስጥ እንደሚገቡና ሶስት መንትዮችን ሲሸከሙ ደግሞ ጊዜው እያጠረ እንደሚሄድ ይገልጻል። በመቀጠልም አሌክሳንድራና ባለቤቷ ጽንሶቹ በሶስት ብቻ ሳይረጉ አራተኛ ጽንስ እንዳለ ከሐኪሞቹ ሲነገራቸው የበለጠ አስደንጋጭ ዜና ይሆንባቸዋል። አሌክሳንድራ በአራት እጥፍ እርጉዝ መሆኗ የሚከሰቱትን አደጋዎች በእጥፍ ከመጨመሩ አንጻር ከባድ ስጋት ላይ ወደቀች። ከነባር ልጃቸው ጋር በድምሩ አምስት ልጆች ይኖሩናል ብለው ያሰቡት ወጣቶቹ ነገሩ ትልቅ ራስ ምታት ፈጥሮባቸው የሚሉት አጥተው ግራ ከተጋቡ በኋላ የተረገዙ ጽንሶች ቁጥር ለምን በአንድ ጊዜ አይነገረንም ሲሉ ለሐኪሞቹ ጥያቄ አቀረቡ። ሐኪሞቹም አሁን ባለው ቴክኖሎጂ መሳሪያ የተደራረቡ ጽንሶችን ማየት እንደማይቻልና እየሰፉ ሲሄዱ ግን ብዛታቸው ይበልጥ እንደሚታይ ያስረዳሉ። ምንም እንኳን ጥንዶቹ ነገሩ አንዴ መጥቷልና ጠንካራ ሆኖ ከማሳለፍ ውጭ ሌላ አማራጭ እንደማይኖራቸው ቢረዱም፣ አሌክሳንድራ ግን ሁሉም ነገር በጥሩ መልኩ እየሄደ በመሆኑ ከእርግዝናዋ ጋር በተያያዘ ያን ያክል የተካበደ ውስብስብ ሁኔታ ውስጥ ባለመግባቷ አራት ልጆችን ትወልጃለሽ መባሏ ብዙም አልተዋጠላትም። በመሆኑም የሕክምና ባለሙያዎቹን ተጨማሪ ጥርት ያለ ድምዳሜ እንዲደርሱ በጥንቃቄ የተሰደረ የመጨረሻ አልትራሳውንድ ምርመራ እንዲያደርጉላት ጠየቀቻቸው። ታዲያ በዚህ ልዩ ክትትል በተደረገበት ምርመራ ወቅት እንኳን ጽንሱ ሲቀንስ በማይታመን መልኩ ጭምር በአግራሞት ያፋጠጠ ሌላ አምስተኛ ጨቅላ መሸከሟን ያረጋግጡና እርፍ ይሉታል። ሐኪሞቹ እንዲህ አይነቱን አጋጣሚ የሚፈጠረው ጥንዶቹ በ IVF ወይም ሰው ሰራሽ በሆነ መንገድ በብልቃጥ ውስጥ በተራባ ጽንስ መሆኑን ስለሚያውቁ፣ እኚህ ባልና ሚስቶች ግን በተፈጥሯዊ መንገድ በማርገዛቸው ግምታቸውን ከዘር ጋር ያያያዙ ሲሆን፣ እንደተገመተውም የሁለቱም ቤተሰቦች መንታ መንታ ይወልዱ ነበር። ጥንዶቹ በአንድ እርግዝና ውስጥ አምስት ልጆችን ሊያገኙ ከመሆኑ ጋር ጸጋ ብቻ ሳይሆን ስጋቶችም ስለተደቀኑባቸው መሰል እርግዝና ቀደም ብለው አዋልዶ የሚያውቁ ሐኪሞች ምን ያክል የእናትየዋና የሁሉም ልጆች ጤና ተጠብቆ የማዋለድ ሂደት በሰላም ይጠናቀቃል የሚለው ነገር አሳሳቢና ግራ አጋቢ ሆኖባቸዋል። ስለሆነም ታሪካዊ የማዋለድ ሕክምና ግቡን እንዲመታ አንድ የባለሙያዎች ቡድን ተቋቁሞ ምክክር ከተደረገ በኋላ ቀደም ብሎ ምጥ እንደሚመጣ ገምተው የተለያዩ መድኃኒቶች እንድትወስድ ያደርጓታል። መደበኛው እርግዝና ከሚጠናቀቅበት ቆይታ 2 ወር ቀደም ብሎ አሌክሳንድራ ቀዶ ጥገና ለማድረግ ዝግጅቱ ተጠናቀቀና ወደ ሕክምና ክፍሉ ታመራለች። አምስት ልጆች በአንድ ጊዜ መውለዷ ነገር ክፉኛ ያስጨነቀው ባለቤቱ አንቶኒዮ በእንባ ጭምር ነበር የሸኛት። አሌክሳንድራ ምንም እንኳን በቀድሞ ምርመራ ሂደቱ ውስጥ አንድም አይነት ጤና ችግሮች ባይገጥማትም፣ በአንድ ጊዜ አምስት ጨቅላዎችን መውለድ አደጋው በጣም ከፍ ያለ በመሆኑ ሐኪሞቹም ሆኑ ባልና ሚስቱ ስለ ሕክምናው ስኬታማነት በጣም ፈርተውና ተጨንቀዋል። ቀጥሎም ረጅም ጊዜ የወሰደና ከፍተኛ ጥንቃቄ የተሞላበት የቀዶ ጥገና ከተከናወነ በኋላ በፈጣሪ ፈቃድና በሐኪሞቹ ሙያዊ ትጋት አሌክሳንድራ ሁሉም ልጆች በሰላም ወልዳ አስጨናቂውን እርግዝናዋን መልካም በሚባል ሁኔታ ይቋጫል። ልጆቹም እያንዳንዳቸው ከ3 ፓውንድ በታች በአማካኝ 2.3 ፓውንድ የሚመዝን ሆነው የተወለዱ ሲሆን በጾታ ደግሞ አራት ወንዶች አንዷ ብቻ ሴት ልጅ ሆነዋል። ከቀናት በኋላ ለጨቅላዎቹ ስም ሲወጣላቸውም ወንዶቹ ዳንኤል፣ ሚካኤል፣ አሌክስ እና ማርቲን ሲሰኙ በወንድሞቿ ታጅባ የመጣችው አንድየዋ ሴት ልጅ ደግሞ ቶሬስ ተባለች። ይህን ታሪካዊ የማዋለድ ተግባር የከወኑ ሐኪሞች ብዙ ቁጥር ያላቸው ሕፃናት የሚወለዱበት መነሻም ቀደም ብሎ ለመተንበይ አስቸጋሪ እንደሆነ ይናገራሉ። በአንድ ጊዜ አምስት ልጆችን የታቀፉት ቤተሰቦች ብዙ ያስገረሙ ሲሆን በቼክ ሪፐብሊክ ውስጥ ብዙ ልጆችን የወለደችው አሌክሳንድሪያ ናት ተብላም የሀገሯን ሪከርድ ሰብራና የመጀመሪያ ሁና ተመርጣለች። ቀድሞውኑ እንዴት አድርገን እናሳድጋቸዋለን የሚለው ሐሳብ ቀድሞውኑ ሲነጣቸው የነበሩት ጥንዶች አሁን እሱ የከፈተውን ጉሮሮ ራሱ ይዘጋዋል እንዲሉ መንግስታቸውን ጨምሮ ከተለያዩ አካላት የገንዘብ ድጋፍ ሲጎርፍላቸው እነሱም የበረከተውን የቤተሰብ ቁጥር በደስታ ተቀብለው በልጆቻቸው ታጅበው ከጎጇቸው ገቡ። ከበርካታ ዓመታት አንዴና ከሚሊዮን ሴቶች መካከል በአንዷ ላይ ብቻ የሚከሰት ነው። ይህም በአንድ ጊዜ አምስት ልጆችን መውለድ ሲሉ ባለሙያዎቹ ይናገራሉ። እነዚህ በእጅጉ ተመሳሳይነት ያላቸውና ለመለየት ሰውን ግራ የሚያጋቡ መንትዮች በምስሉ ላይ እንደምታያቸው ሁሉም በጣም ደስተኛና ጤናማ ልጆች ሆነው ያደጉ ሲሆን እድለኞቹ ወላጆቹም እነዚህን የሚያሳሱ ልጆቻቸውን በሁለት እግራቸው እንዲቆሙ ለማድረግ ሁሉም ነገራቸውን ሰጥተዋል። አሌክሳንድራም ከእርግዝናዋ አገግማና ሕፃናቱም ጠንክረውላት በራሳቸው ውር ውር ማለት ሲጀምሩ ቤተሰቡን ወደምታግዝበት ስራዋ ገብታለች። ከገንዘብ ማሰባሰቢያ የተገኘው ገንዘብ እስካሁን የልጆቹን ሕይወት በጥሩ ሁኔታ ቢያስቀጥልላቸውም ከዚህ በኋላ መንግስታዊ ድጋፉ ይቀጥል አይቀጥል የሚለው ነገር አጠያያቂ ነውና የተወሳሰቡ የህግ ሂደቶችን ማለፍ ስላለባት አሌክሳንድራ ከጠበቃዋ ጋር ሆና ሁሉንም ነገር ለማስተካከል ፍርድ ቤት ቀርባ እርዳታውን ለማሰባሰብ ብቁ መሆን አለመሆኗን በተመለከተ መልስ ለመስማት በመጠባበቅ ላይ ትገኛለች። አሁን ልጆቹ ያደጉ ቢሆኑም እንደ በፊቱ ቆንጆና ለወላጆቻቸው እንዲሁም በዙሪያቸው ላሉ ሰዎች ደስታን የሚቸሩ ሆነዋል። ስድስት ልጆች ወልዶ አምስቱ ደግሞ በተመሳሳይ ዕድሜ ላይ የሆኑበት ቤተሰብ በገንዘብ በጤናና በስነ ልቦና ፈታኝ ቢሆንም እጅግ ደስ የሚል አስደናቂ ስሜት ግን ስላለው እሱን እያጣጣሙ ሕይወታቸው መግፋት ቀጥለዋል። ውድና የተከበራችሁ ቤተሰቦቻችን በዚህ ባልተለመደ ቤተሰብ ታሪክ ላይ ያላችሁን ሐሳብ አስተያየት በአስተያየት መስጫ ላይ አስቀምጡልን። የዛሬውን እዚህ ላይ ቋጨን። በቸር ያቆየን።